እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እንዳልኩት ከብዙ ጊዜ ከህመም ጊዜ በኋላ ተመልሼ ወደ አገልግሎቴ መጥቻለሁኝ። ጌታ የሚሰጠኝን ቃል አካፍላችኋለሁ። ዛሬ የማካፍላችሁ ባለፈው ጊዜ ታስታውሱ እንደሆነ የጴርጋሞንን ቤተ ክርስቲያንን አስመልክቶ ለጴርጋሞን ቤተ ክርስቲያን ትምህርት የሚሆን ሶስት መግቢያዎችን አካፍያችሁ ነበረ። ሶስት ክፍለ ጊዜዎችን። ዛሬ እነዛን ሶስት ክፍለ ጊዜዎችን አስመልክቶ የጻፍኩትን አነብላችኋለሁ እንደገና፣ ምክንያቱም ብዙ ሰው ስለረሳው ማለት ነው። እና አነብላችኋለሁኝ። ያን እንደ መግቢያ እንደገና እንወስደዋለን ማለት ነው። ስለዚህ ዛሬ የማደርገው በጴርጋሞን ቤተክርስቲያን መልእክት ላይ ልዩ የመግቢያ ፕሮግራም ነው። ልዩ የመግቢያ ፕሮግራም ነው። እግዚአብሔርም ያስተምረናል። እግዚአብሔር ደግሞ እንዲያስተምረን እንፈልጋለንም፣ እሱም ደግሞ ሊያስተምረን ይፈልጋል። እግዚአብሔር መልካም ነው እና ወደዚያ ተመልሰን የእግዚአብሔርን እውቀት እንድናገኝ፣ የእግዚአብሔርን እውነት እንድንማር ለሁላችንም ጠቃሚ ነውና ወደዚያ ከዚያ በፊት ግን ጌታ ቢፈቅድ ሁላችሁም በያላችሁበት ሆናችሁ እንጸልይ። ሃሌሉያ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ብቻ ይሁን። ጌታ ሆይ ታምሜ ከነበረበት፣ በጣም ተጎድቼ ከነበረበት ጤናዬን ሙሉ ለሙሉ አስተካክለህ መልሰህ ወደዚህ ስላመጣኸኝ፣ ቃልህን እንዳካፍል፣ እውነትን ለወገኖቼ እንድናገር ይህን ጊዜ ስለሰጠኸኝ አመሰግንሃለሁ። ይህን መልእክት የሚሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። እግዚአብሔር አምላካችን ሆይ የሚሰሙትን ሁሉ ከቃልህ የተነሳ ጌታ ሆይ መንፈሳዊ እድገትን እንዲያገኙ፣ አካላዊ ፈውስን እንዲያገኙ፣ ሐዋርያው ቅዱስ ጳውሎስ ቃልን በሚያካፍልበት ጊዜ ይፈወሱ እንደነበሩት እኔም የአንተን የእውነትህን ቃል በመንፈስ ቅዱስ ሳካፍላቸው ጌታ እግዚአብሔር አምላካችን ሆይ መንፈሳዊም አካላዊም ማናቸውንም አይነት በረከቶች ጌታ ሆይ አንተ በእነዚህ ቅዱሳን ልብ፣ በእነዚህ ቅዱሳን ሕይወት፣ በእነዚህ ቅዱሳን ኑሮ ላይ እንድታፈስን እጸልያለሁ። ስለምታደርግልን መልካምነት ሁሉ እናመሰግንሃለን። የቃልህን እውነት ግለጥልን። የቃልህ ደጆች ይከፈቱልን። እግዚአብሔር አምላካችን ሆይ እውነትን አስተምረን፣ ፈቃድህን አስተምረን፣ ፈቃድህን ንገረን። እኛም ደግሞ እንከተልሃለን። ጌታ ኢየሱስ ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር ይመስገን። ለጴርጋሞን ቤተ ክርስቲያን የተላከውን መልእክት መጀመሪያ ላይ ላንብብላችሁ። ከዛ በኋላ ለመግቢያው ባለፈው ሶስት መግቢያዎችን ያዘጋጀሁትን ከሶስቱ ውስጥ ሶስቱንም በአንድ ቀን ዝም ብያ እንዳለፈው በማብራራት ሳይሆን አነብላችኋለሁ። ጌታ ደግሞ ያስተምረናል። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ። ይሄን በደንብ ያዙት። ለምን እንደምላችሁ መግቢያው ላይ ታገኙታላችሁ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ይሄንም ያዙት። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት ባንተ ከተማ የተገደለውን ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለውህን እምነት አልካድህም። ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ፣ የበለዓምን ትምህርት የሚከተሉ፣ የሚሰሙ ብቻ አይደለም፣ የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ፣ የኒቆላውያንን ትምህርት የሚከተሉ ሰዎችም በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ፣ ሰይፍ የሚለውን በደንብ ያዙልኝ። በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ ከተሰወረ መና እሰጠዋለሁ። ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀውን አዲስ ስም የተጻፈበትን ነጭ ድንጋይ እሰጠዋለሁ። እግዚአብሔር ይመስገን። እንግዲህ ይህን መልእክት ለመረዳት፣ ይሄ መልእክት የሚናገረንን ለማወቅ መጀመሪያ ከተማዋ ምን ትመስል እንደነበረ ማወቅ በጣም አስፈላጊ ነው። ለምን ሰይፍ እንደሚል፣ ለምን የበለዓምና የኒቆላውያን ትምህርት እንደሚል፣ ለምን በሰይፌ እዋጋቸዋለሁ እንደሚል፣ ይህን ጠቅላላ ማወቅ የምንችለው የከተማዋን ታሪክ ካወቀን ብቻ ነው። በእኛ በፔንቴኮስታል አማኞች ዘንድ ከሚሰሩት ስህተቶች አንዱ መጀመሪያ የተላከላቸው ሰዎች፣ መልእክቱ የደረሳቸው ሰዎች በምን አይነት ሁኔታ ውስጥ እንደነበሩ አለማወቃችንና መልእክቱን እንዴት እንደሰሙት አለመገንዘባችን ነው። ስለዚህ መልእክቱን ለመረዳት መልእክቱ የደረሳቸው ሰዎች በምን አይነት ሁኔታ ውስጥ እንደነበሩና መልእክቱን እንዴት እንደተቀበሉት የግድ ማወቅ አለብን። ይሄን ደግሞ ለሌሎችም አብያተ ክርስቲያናት ማለት ለሰምረኔስም ለኤፌሶንም ባጠናንበት ጊዜ ያደረግነው ነው። ይሄን ስናደርግ የራእዩ መልእክት ይገባናል ማለት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። የጴርጋሞን ከተማ መልክዓ ምድራዊ አቀማመጧ ሳይቀር መንፈሳዊ መልእክት አለው። የጴርጋሞን ከተማ ከሰምረኔስ ከተማ በስተሰሜን 90 ኪሎ ሜትር ርቀት ላይ የምትገኝ ነች። ማለት እንዳየን ከኤፌሶን ወደ ሰምረኔስ፣ ከሰምረኔስ ወደ ጴርጋሞን ከሄደ በኋላ እንደገና ወደ ታች ወደ ትያጥሮን እያለ እየወረደ ይመጣል ማለት ነው። ከእቺ ከተማ የጴርጋሞን ከተማ ከሰምረኔስ ከተማ 90 ኪሎ ሜትር ርቀት ላይ ስትገኝ ከባህሩ ዳር፣ ከባህሩ ግን የምትርቀው 25 ኪሎ ሜትር ነው። ምንም እንኳን ለባህር የቀረበች ከተማ ብትሆንም ከተማዋ ግን የወደብ ከተማ አልነበረችም። ለምን ቢባል ከባህር ጠለል በላይ 335 ሜትር ከፍ ብላ የተቀመጠች ከመሆኗ የተነሳ ለወደብ ከተማነት በፍጹም የማትመች ከተማ በመሆኗ ነው። የከተማዋ አቀማመጥ በሶስት አቅጣጫ ማለትም በሰሜን፣ በምዕራብና በምስራቅ በኩል ቀጥ ያለ ይሄ ጥርብ ገደል እንደሚባለው ነው። በስተደቡብ ግን በሶስት ደረጃ ራሱ ቮልካኖ ከዚህ በፊት ከብዙ ዓመታት በፊት ራሱ ቮልካኖ የቀረጸው በሶስት ደረጃ የሆነ አፋፍ ላይ የተሰራች ከተማ ነች። አፋፍ ላይ የተሰራች ከተማ። ስለዚህ ወደ ውስጧ ሳይገባ ከውጭ ሆኖ ከሩቅ ለሚያያት ሰው፣ ከተማዋን ወደ ከተማዋ ለሚመለከት ሰው እንደ ማማ ከፍ ብላ ጉብ ብላ የተቀመጠች ከተማ ነበረች። ስለዚህ ጴርጋሞን የሚለው ስሙ ራሱ ማማ ማለት ነው። እርግጥ ነው ጴርጋሞን ሁለት ስም አለው። አንዱ ጋብቻ ሲሆን ሁለተኛ የስሙ ትርጉም ማለት ነው። አንዱ ጋብቻ ሲሆን ሁለተኛው ማማ ነው፣ ከፍ ያለ ስፍራ ማለት ነው ጴርጋሞን ማለት። መልእክቱ ከተላከላቸው ከሰባቱ አብያተ ክርስቲያናት ከሚገኙባቸው ከተሞች በስተሰሜን የምትገኘው ጴርጋሞን ስትሆን በራእይ መጽሐፍ 2ና ምዕራፍ 3 ላይ የተጠቀሱት ከተሞች የመልእክቱን ቅደም ተከተል ይዘው ማለት ነው። ቀደም እንዳልኳችሁ ይዘው የፖስታ መንገድ አለ። የፖስታውን የሮም መንግስት የሰራውን የፖስታ መንገድ ይዘው ከሰምረኔስ ማን ነው ከኤፌሶን ወደ ሰምረኔስ፣ ከሰምረኔስ ወደ ጴርጋሞን ከሄደ በኋላ ወደ ታች ወደ ትያጥሮን፣ ወደ ፊላዴልፊያ፣ ወደ ሎዶቅያ እያለ እየወረደ የሚመጣ መልክዓ ምድር ነው ያላቸው። የጴርጋሞን ከተማ በጣም የሚያስገርመው የፖለቲካና የማህበራዊ ህይወት ተጽዕኖ ታደርግ የነበረች ከተማ ናት። በራሷም በከተማ ውስጥ የፖለቲካና የማህበራዊ ኑሮ ተጽዕኖ የነበረባት ከተማ ናት። ይህቺ ከተማ የጴርጋሞን ከተማ ከሌሎች ከተሞች ለየት የሚያደርጓት ሶስት ነገሮች አሉ። አንደኛው ከተማዋ የስልጣን ማዕከል ነበረች። አስቀድሞ ከሮም መንግስትም በፊት የስልጣን ማዕከል ነበረች። ከሮም መንግስት መምጣትም በኋላ የስልጣን ማዕከል ሆና ቀጥላ ነበር። ከተማዋ ሌላው የትምህርት ማዕከል ነበረች። የትምህርት ማዕከል ነበረች። ሶስተኛ ከተማዋ የጣዖት አምልኮ ማዕከል center ነበረች። ለዚህ ጥናታችን መግቢያ ይሆን ዘንድ እነዚህን መሰረታዊ ሀሳቦች ሰፋ አድርገን በጥልቀት በመመልከት ወደ ጥናታችን መሄድ የግድ ያስፈልገናል። ምክንያቱም ለቤተ ክርስቲያኗ የተላከው መልእክትን ለመረዳት እነዚህን ነገሮች ማወቅና መረዳት በጣም አስፈላጊ ነው። በጣም አስፈላጊ ነው። የከተማዋ የስልጣን ማዕከል ነበረች ስል ምን ማለቴ ነው?
የጴርጋሞን ከተማ ትልቅ ስፍራ ያገኘችው ከክርስቶስ ልደት በፊት ቅድመ ክርስቶስ 282ኛው ዓመተ ዓለም ላይ ፍሌቴሩስ የተባለው ሰው በዚያን ጊዜ ይገዛ ከነበረው ሉሲማኮስ ወይም ደግሞ በእነሱ ሉሲማኮስ ፎንተርካይን ይሉታል። ከእርሱ ከዚህ ከሉሲማኮስ ከሚባለው የጴርጋሞን ንጉስ ጋር ባለመስማማቱ ምክንያት አምጾ ከተማዋን ሲቆጣጠር ለአካባቢው ሁሉ ዋና ከተማ ስላደረጋት የአካባቢው የዋና ከተማ ሆና፣ የአውራጃ ዋና ከተማ ሆና፣ የሚሲያ እንዲያውም አሁን የኢሲያ ጠቅላላ ዋና ከተማ ሆና አገልግላለች። የጴርጋሞን ስርወ መንግስት ስለተመሰረተባት ከዚያን ጊዜ ጀምሮ የዚያ አካባቢ የፖለቲካ center ሆና ስታገለግል የነበረች ከተማ ነች። ምንም እንኳን ይሄ ፍሌቴሩስ የሚባለው ስርወ መንግስቱ የመጀመሪያው ሰው ይሁን እንጂ በንጉስነት ማዕረግ ንጉስ በመባል በጴርጋሞን ስርወ መንግስት የመጀመሪያው ንጉስ ሆኖ የገዛው ሰው ግን ከፍሌቴሮስ ቀጥሎ የመጣው ሶስተኛው ገዢ የነበረው ሰው ነው። እርሱም ደግሞ ስሙ አጣሉስ ይባላል። አጣሉስ ይባላል። አጣሉስ አንደኛ ይባላል። ስለዚህ በዚያን ጊዜ ነበር የጴርጋሞን ስርወ መንግስት ይባል የነበረው አገዛዝ የአጣሉስ ስርወ መንግስት ተብሎ መጠራት ጀመረ። ለምንድን ነው ይሄን ማወራችሁ? እንዴት ወደ ሮም እንደተሸጋገረ እንድታውቁ ስለምፈልግ ነው። እርሱም ማለትም ይሄ አጣሉስ አንደኛ ከተማዋን የበለጠ በመገንባት የአጣሊ ስርወ መንግስት ዋና ከተማ መናገሻ አደረጋት። በዚያን ዘመን የኢሲያ መጠሪያዋ ሚሲያ ነበረ። የሚሲያ አውራጃ ይባል በነበረው የአካባቢው ግዛት ላይ ዋና ከተማ ሆነች። እንግዲህ ይህ ስርወ መንግስት አጣሊ የሚለውን መጠሪያ ያገኘው ከዚህ ሰውዬ ስም ሲሆን ይሄ ሰው የግሪክ መስፍን የነበረ ሰው ነው። ይኸውም ከታላቁ አሌክሳንደር፣ Alexander the Great ከሚባለው በኋላ መሆኑ ነው። ምንም እንኳን ይህ ስርወ መንግስት ከሮም መንግስት ጋር በ200 ዓመተ ዓለም፣ 200 ከክርስቶስ ልደት በፊት ማለት ነው፣ ጀምሮ ወዳጅነት ከሮም ጋር ቢመሰርትም ሮም ግዛቷን ወደ እስያ እያስፋፋች ስትመጣ በ133ኛው ዓመተ ዓለም አጣሉስ ሶስተኛ የተባለው፣ አታሉስ the Third የሚሉት የጴርጋሞን ገዢ ግዛቱን ሙሉ ለሙሉ በሮም መንግስት ቁጥጥር ስር እንዲሆን በመናዘዙ ምክንያት በ131ኛው ዓመተ ዓለም ሙሉ ለሙሉ ግዛቱን ሮማውያኖች በቁጥጥራቸው ስር አደረጉ። አጣሉስ ሶስተኛ ለምን ይሄን አደረገ? አጣሉስ እቺ ከተማ ያላትን ባህሪ በኋላ በዚህ ሰውዬም ውስጥ እናየዋለን። ምን ያህል ራሷን ለመከላከል እንደማትፈልግ ለማየት ማለት ነው። እና ይሄ አጣሉስ ሶስተኛ የሚባለው አገሩን በኑዛዜ አሳልፎ ለሮም የሰጠበት ምክንያት በዚያን ጊዜ ከሰለውቂያ ወይም ከዛሬዋ ሶሪያ ይደርስበት ከነበረው ጥቃት ሮማውያኖች ድጋፍና ሽፋን እንዲሰጡት በመፈለግ ያደረገው ነበረ። በ131 ዓመተ ምህረት ሮማውያን አካባቢውን ሲቆጣጠሩ ቀድሞ ሚሲያ ይባል የነበረውን፣ የሚሲያ አውራጃ ይባል የነበረውን የኢሲያ አውራጃ ብለው ስም አውጥተው ስሙን ቀይረው ኢሲያ ተብሎ እንዲጠራ በመሰየም ስሙን ቀየሩት ማለት ነው። በዚህ መልኩ ነበር የጴርጋሞን ከተማ ከኤፌሶን ከተማ አስቀድሞ የኢሲያ አውራጃ ዋና ከተማ ሆና የነበረው፣ ከኤፌሶን አስቀድሞ ማለት ነው። በኋላ ኤፌሶን ሆናለች። እስከ የመጀመሪያው መቶ ክፍለ ዘመን መገባደጃ ድረስም ጴርጋሞን የእስያ ወይም የሚሲያ ዋና ከተማ ሆና ቆይታለች። ስለዚህም የጴርጋሞን ከተማ የአካባቢውን አስተዳደር ማዕከል በመሆኗ ምክንያት፣ የአካባቢው የሮም empire ቁልፍ ቦታ በመሆኗ ምክንያት የአካባቢው የፖለቲካ ማዕከል ነበረች። ይሄ ደግሞ ያስገኘላትን አንዳንድ ነገር ልንገራችሁ። ምክንያቱም ከጌታ ኢየሱስ ክርስቶስ ንግግር ጋር የሚያያዘው ነው። መቀመጫውን በጴርጋሞን ከተማ በማድረግ አካባቢውን ያስተዳድር የነበረው የሮሙ መንግስት እንደራሴ የስልጣን ወንበሩ ወይም የሮም መንግስት እንደራሴ፣ ለምሳሌ በይሁዳ የነበረው የሮም መንግስት እንደራሴ ጲላጦስ ነበር አይደል? በጴርጋሞን የነበረው የይሁዳ መንግስት እንደራሴ ምልክት ነበረው። ምልክቱ ደግሞ ሰይፍ ነበረ። ለዚህ ነው ጌታ ኢየሱስ ክርስቶስ በሁለት በኩል የተሳለ ሰይፍ ያለው ብሎ የሚናገረው። የዚህ የሮሙ መንግስት ባለስልጣን መለያ ምልክቱ ሰይፍ ነበረ። ሰይፍ ነበረ። ለምሳሌ ሀገራችን የብልጽግና ምልክት የነበረው አምፖል ነው። የኢህአዴግ ምልክት የነበረው ንብ ነው አይደል? እንደዛ ማለት ነው። የነዚህ ደግሞ ምልክታቸው ሰይፍ ነበረ። በጴርጋሞን ከተማ የነበረው የሮም ቆንስል በሌሎች ከተማዎች ውስጥ ከነበሩት የሮም ፍርድ ቤቶች በተለየ ስልጣን ተሰጥቶት ነበረ። ምንም የሮምን ፈቃድ ሳይጠይቅ በጴርጋሞን የነበረው የሮሙ ፍርድ ቤት ማንንም ወደ ሮም ሳያመለክት፣ ለምሳሌ ሐዋርያ ጳውሎስ እኔ እኮ ወደ ቄሳር ይግባኝ ብያለሁ ስላለ ወደዚያ ነው የወሰዱት። በጴርጋሞን የነበሩት ግን ይግባኝም ቢሉም ባይሉም ሙሉ ስልጣን ሰውን እስከ መግደል ድረስ ተሰጥቷቸው ነበር። እንደምናውቀው በሮም መንግስት ዘመን ማንም ሰው ሞት ሲፈረድበት ፍርዱ የሚመጣው ከሮም ነበረ። አሁን ግን የጴርጋሞኑ ፍርድ ቤት የሞት ፍርድ እስከ መፍረድ ድረስ ከሮም ስልጣን ተሰጥቶት ነበረ። የሚገርማችሁ ይሄ እኮ አይደለም። የፍርድ ቤቱ ምልክት ሰይፍ ነበረ። የፍርድ ቤቱ ምልክት ሰይፍ ነበረ። በላቲንኛ ius gladii ይሉታል። Justice የሚለው የመጣው ከዛ ነው። Jus gladii ማለት የፍትህ ሰይፍ ማለት ነው። የፍትህ ሰይፍ። ጌታ ኢየሱስ ክርስቶስ ለምን ስለ ሰይፍ እንደሚያወራ አሁን እየገባችሁ የመጣ ይመስለኛል። የፍትህ ሰይፍ የሚባል ስም ነበረው። ጌታ ኢየሱስ ክርስቶስም ለዚህ ነው ለጴርጋሞን ቤተክርስቲያን በላከው መልእክቱ ሲጀምር ሲጨርስም ራሱን ከሰይፍ ጋር ባለው ግንኙነት ነው የሚገልጥላቸው። ለሰምረኔስ የገለጠበት መንገድ ሌላ ነው። ለኤፌሶን የገለጠበት መንገድ ራሱን ሌላ ነው። ቀጥሎ ደግሞ ለሌሎቹም አብያተ ክርስቲያናት የሚገልጠው ራሱን በተለያየ መንገድ ነው። ልናነበው እንችላለን። እንዲያውም ላንብብላችሁ የተወሰኑትን። ለምሳሌ ጌታ ኢየሱስ ክርስቶስ ለኤፌሶን ቤተክርስቲያን ራሱን ሲገልጥ ሰባቱን ከዋክብት በቀኝ እጁ የያዘው በሰባቱም መቅረዝ መካከል የሚመላለሰው ነው ያላቸው። ለሰምረኔስ ቤተክርስቲያን የመጀመሪያውና የመጨረሻው ሞቶም የነበረውና ሕያው ነው እንዲህ ይላል ነው። ለነዚህ ግን ለጴርጋሞኖች በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል በማለት ነው ራሱን ያስተዋወቃቸው። እንዲያውም ምዕራፍ 2 እዛው ላይ ቁጥር 16 ላይ ሄዳችሁ ስታነቡት ምን ይላል? ስለዚህ ንስሐ ግባ፣ አለበለዚያ ቶሎ እመጣብሃለሁ በአፌም ሰይፍ። ጌታ ኢየሱስ ክርስቶስ ራሱን ከሰይፍ ጋር አያይዞ የእሱን ፍርድ ከሰይፍ ጋር በማያያዝ ሲናገር እናያለን። ለምን? በዚያ የነበረው የሮም ፍርድ ቤት፣ ቅዱሳንን ይገል የነበረው የሮም ፍርድ ቤት በአንጢጳስ ላይ የሞት ፍርድ የፈረዱት፣ እርግጥ እዛ ላይ የጅምላ ፍርድ ነው የፈረዱበት። እነዚህ የፈረዱበት ጠቅላላ ምልክታቸው ሰይፍ ነበረ። ምልክታቸው ሰይፍ ነበር። ስለዚህ ጌታ በጴርጋሞን ላለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት በኩል የተሳለ ሰይፍ ያለው እንዲህ ይላል። አንተ የምትፈራው የሮምን ሰይፍ ነው እንዴ? የበለጠ ሰይፍ ያለው አለ፣ እሱም እኔ ነኝ ነው እያላቸው ያለው ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። እኛም ለዚህ ነው የከተማዋን ታሪካዊና ባህላዊ አውድ ማወቅ መልእክቱን ለመረዳት በጣም ይጠቅማል ያልኳችሁ ቅድም ማለት ነው። ምንም እንኳን እነዚህ ሮማውያኖች ፍርዳቸው ኃይለኛ እንደሆነ ለማሳየት ሰይፍን እንደ ምልክት ቢጠቀሙም ስልጣንን ሁሉ የሚሰጠው ለገዢዎች ማለት ነው፣ ስልጣንን ሁሉ የሚሰጠው እግዚአብሔር ከማንም በላይ ባለስልጣን ነው። ስለሆነም የጴርጋሞን ክርስቲያኖች የሰይፍ ምልክት ያለውን የጴርጋሞኑን ባለስልጣን ወይንም የጴርጋሞኑን ፍርድ ቤት እንዳይፈሩ ጌታ ኢየሱስ በሁለት በኩል የተሳለ ሰይፍ ያለው እንዲህ ይላል አላቸው። የኔ ይበልጣል እያላቸው ነው። አንድ ጊዜ የ North Korea ው ኪም ጆንግ ኡን አቶም ሮኬት ተኩሳለሁ እያለ አሜሪካን ሲያስፈራራ በመጀመሪያው term ዶናልድ ትራምፕ ፕሬዚደንት በነበሩበት ጊዜ የአንተ ሮኬት button ኗ አሉ ትንሽ ናት፣ የኔ ግን በጣም ትልቅ ነው እና ገሃነም ነው የማደርገው ሀገርህን አሉት ማለት ነው። ከዚያ ፈርቶ ዝም አለ። አሁን እንደዚህ ነው። እነዚህም ደግሞ የሮሙ ፍርድ ቤት ምልክት ሰይፍ ቢሆንም ጌታ ኢየሱስ እንዲህ አለ ነው፣ በሁለት በኩል የተሳለ ስለታም ሰይፍ ያለኝ እኔ ነኝ። እግዚአብሔር የተመሰገነ ይሁን። የእርሱ የጌታ ኢየሱስ ክርስቶስ መሆኑን እንዲያውቁለት ፈለገ። ጌታ ስለ ራሱ ፈራጅነት ከሁሉ አስቀድሞ እየነገራቸው ነው ያለው። በተለይም ቄሳር ዶሜሽያን የተባለው የሮምን ስልጣን ቁንጮ ከተረከበ በኋላ ቄሳርን ማምለክ የታማኝነት መለኪያ ሆኖ ስራ ላይ ዋለ። ስለዚህም ቄሳርን የማያመልኩ ሰዎች እንዲገደሉ በመወሰኑ ምክንያት የቄሳርን አምልኮ ከፍተኛ ደረጃ ላይ ደርሶ ነበረ። አሳዛኝ ጊዜ ነበር። የጴርጋሞን ከተማ ፍርድ ቤትም ከሮም በተሰጣቸው ወንጀለኞችን በሞት የመቅጣት ስልጣን፣ የመቅጣት መብት አማካኝነት ይህን የሞት ፍርድ ለቄሳር ያልሰገዱትን፣ ቄሳሩን የማያመልኩትን ሰዎች ሮምን ሳይጠይቁ ይገድሉ ነበር። ይህ የፍትህ ሰይፍ የተባለው የፍርድ መርሃ ግብር ይሄን የፈሩ ሰዎች ሁሉ ለቄሳሩ እንዲሰግዱ ይገደዱ ነበር። ጌታ ደግሞ ለጴርጋሞን ቤተክርስቲያን በላከው መልእክቱ የዚህ ፍርድ ቤት ሰይፍ ስጋን ብቻ የሚገድል በመሆኑ እያሳሰባቸው ክርስቲያኖች እንዲጸኑ ለማበረታታት ሲል እውነተኛው ሰይፍ በእርሱ እጅ ያለው ስለሆነ በሁለት በኩል የተሳለ ሰይፍ ያለው እርሱ መሆኑን አስረግጦ ይነግራቸዋል። የቄሳር ሰይፍ ስጋን ብቻ ሲሆን የሚገለው፣ የጌታ ሰይፍ ግን ነፍስንና መንፈስን እስኪለይ ድረስ የሚወጋ እንደሆነ በማቴዎስ 10:28 ላይ ስጋንም የሚገድሉትን ነፍስን ግን መግደል የማይችሉትን እንዳይፈሩ ከተናገረ በኋላ ይልቅስ ነፍስና ስጋን በገሃነም ሊጥል የሚችለውን ፍሩ በማለት ጌታ ተናግሯል። የጌታም ፍርድ ምስሉ ሰይፍ ነው ማለት ነው፣ ግን በሁለት በኩል ያለው ሰይፍ። እንግዲህ በዚህ ጊዜ ነበር በጴርጋሞን ከተማ አንጢጳስ የሚባለው ወንድም፣ አንጢጳስ የሚባለው ክርስቲያን በበሬ ምስል በተቀረጸ፣ በበሬ ጭንቅላት ምስል በተቀረጸ የናስ ብረት ምጣድ ውስጥ በሚፍለቀልቅ ዘይት ተጠብሶ እንዲገደል የተደረገው። የጅምላ ፍርድ ነው የፈረዱበት። እሱን ስናጠናው እንደርስበታለን። ምናልባትም በዚያን ጊዜ በጴርጋሞን ክርስቲያኖች መካከል በዚህ ፍርድ የተገደለው የመጀመሪያው ሰው ሳይሆን አይቀርም የሚሉ አስተማሪዎች አሉ። ከእነርሱም በመቀጠል ግን ብዙ የጌታ፣ ከእርሱ ማለት ከአንጢጳስ በመቀጠል ግን ብዙ የጌታ ኢየሱስ ክርስቶስ ደቀ መዛሙርት በጠቅላላው በእስያና በአፍሪካ ስለ እምነታቸው ስለተገደሉ ሌሎችም የጴርጋሞን ቅዱሳን መስዋዕትነትን እየከፈሉ እንዳለፉ የቤተ ክርስቲያን ታሪክ ዘግቦልናል። አርሚን ሳሩዚያን የተባለው የቤተ ክርስቲያን ታሪክ የጻፈ ሰው፣ I think ኦስትሪያዊ ነው። በጻፈው የቤተ ክርስቲያን ታሪክ መጽሐፍ ውስጥ እንደዚህ ይላል፣ እንደዚህ ይላሉ ልበል፣ ትልቅ ሰው ስለሆኑ። በጴርጋሞን ከተማ የነበሩትን ክርስቲያኖች ለማወቅ ይላሉ በጣም ቀላል ነበረ። የጴርጋሞን ክርስቲያኖች እንዴት ይለያሉ? በጣም ቀላል ነበር። ዛሬ በዚህ ዘመን ክርስቲያኑን ከአማኙን ከማያምነው ለመለየት እንደተቸገርነው ጊዜ አልነበሩም። የጴርጋሞን ክርስቲያኖች በቀላሉ መለየት ይቻል ነበር ይላሉ። እንዴት በቀላሉ ይታወቁ የነበሩበት ምክንያትም ይላሉ በዕለት ተዕለት አኗኗራቸው ምክንያት ነው። በኑሯቸው ክርስቲያኖች እንደሆኑ ይታወቁ ነበር። በልክ የሚለብሱ፣ ስሙ፣ በልክ የሚለብሱ፣ እደግመዋለሁ፣ በልክ የሚለብሱ፣ ሀብት ከማካበት ይልቅ ያላቸውን በማካፈል ለሌሎች ክርስቲያኖች ጋር የሚኖሩ፣ ቅንጦትን የማይወዱ ጭምቶች ማለት ነው። በሽቶ በታጠኑ ምግብ ቤቶችም የማይመገቡና የማይዘፍኑ ወዘተ ነበሩ ይላሉ። የማይዘፍኑ፣ ለምን አንዘፍንም የሚል አንድ ወንድም ጽፎ ነበር። እሱንም ከዚህ በፊት ትዝ ይላችሁ እንደሆን ለምን አልኮል አንጠጣም የሚለውን ትምህርት ሳስተምር ተናግሬያለሁኝ። የማይዘፍኑ ስለነበሩ ከሌላው ከህብረተሰቡ ይልቅ ተለይተው ይታወቁ ነበር። እነሱን ለመያዝ በጣም ቀላል ነበር። እሱማ በቃ ጴንጤ ነው አልኩኝ፣ ክርስቲያን ነው ተብለው ተይዘው ተወስደው በዚህ በሰይፍ ምልክት ባለው ፍርድ ቤት ውስጥ ተፈርዶባቸው ይገደሉ ነበር። የጴርጋሞን ከተማ በከተማዋ ከነበረው የሮም ስልጣን የተነሳ ለእውነተኛ ክርስቲያናዊ ኑሮ ምስክርነት የማትመች፣ ለእውነተኛው የክርስቲያናዊ ኑሮና ምስክርነት የማትመች ቦታ ስለነበረች የክርስቲያኖች ሕይወት ዘወትር ለአደጋ የተጋለጠ ነበር በዛች ከተማ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በዚች ለወንጌል በማትመች ከተማ፣ ለምስክርነት በማትመች ከተማ፣ ክርስቲያናዊ ኑሮን ለመኖር በማትመች ከተማ ግን የክርስቶስ ቤተ ክርስቲያን ነበረች። ለዚህ እኮ ነው በጨለማ መካከል የምታበራ ብርሃን፣ በተራራ ላይ ጌታ ያስቀመጣት ብርሃን የሆነችው እግዚአብሔር ይመስገን። እነሱም ይገሏቸዋል፣ እነሱም ደግሞ ብዙዎችን ወደ ክርስቶስ ይጠሩ ነበር። ስለዚህ ይህች ከተማ የፖለቲካ ስልጣን center ነበረች። በሁለተኛ ደረጃ ቶሎ ቶሎ ልበል ሰዓቴ እንዳይሄድ፣ ከተማዋ የትምህርት ማዕከል ነበረች። የጴርጋሞን ከተማ ልክ እንደ ኤፌሶንና እንደ ሰምርኔስ ከተማ ውብና ሀብታም ከተማ ስትሆን በውስጧም የታወቀ የትምህርት ማዕከልና ማለትም ዩኒቨርሲቲ፣ በጣም ትልቅ ንጉሳዊ ቤተ መጻሕፍት ነበረባት። እንዲያውም በጴርጋሞን ከተማ የነበረው ቤተ መጻሕፍት በዚያን ጊዜ በዓለም ትልቁ ከነበረው በአሌክሳንድሪያ ከነበረው ቤተ መጻሕፍት ቀጥሎ ሁለተኛ ትልቁ ቤተ መጻሕፍት በዓለም ላይ በጴርጋሞን ከተማ የነበረው ቤተ መጻሕፍት ነው። በቤተ መጻሕፍቱ በብራና ወይም ደግሞ በ pergament የተጻፈ መጽሐፍቶች ነበሩባት። ሁለተኛ ጢሞቴዎስ 4:13 ላይ ሂዱና ስለ pergament ታገኙታላችሁ። በዚህም ምክንያት የምሁራን ከተማ ትባል ነበር። የምሁራን ከተማ፣ የምሁራን፣ ይሄንም በደንብ ያዙት፣ ከትምህርቱ ጋር ከጥናታችን ጋር ስለሚሄድ። ጌታ ኢየሱስ ክርስቶስ ወደ ላከላቸው መልእክትም ሄደን ስንመለከት በቤተ ክርስቲያኗ ውስጥ የነበረው ችግር በተሳሳተ ትምህርት፣ ራእይ 2:15 እና 16 እናነበዋለን፣ ስንደርስ እናጠናዋለን። የበለዓምና የኒቆላውያን ትምህርት የሚባል የነበረባት ከተማ ነች። እነርሱም የበለዓምን ትምህርትና የኒቆላውያን ትምህርት አንዳንድ የሚከተሉ ሰዎች በመካከላቸው ነበሩ። የበለዓም ትምህርት የሚባለው በኋላ እናየዋለን፣ ገንዘብን በመመኘት የሆነ ትምህርት ነው። የኒቆላውያን ትምህርት ደግሞ በማመቻመች የሚኖር የክርስትና ሕይወት ነው። ስንደርስበት እናየዋለን። ሁለቱም ዛሬ በእኛ በፕሮቴስታንት ቤተክርስቲያኖች ውስጥ በተጋነው በመድረክ ላይ እየተሰበኩ አሉ። እንዲያውም የበለዓምን ትምህርትና የኒቆላውያንን ትምህርት የሚያስተምሩት የበለዓምና የኒቆላውያን ትምህርት ብለው አይጥሩት እንጂ መድረካቸው ላይ ግን ሰውን ሁሉ ሲያስጮሁበት አሜን ሲያስብሉበት ይውላሉ። ስንደርስበት እናየዋለን። ከጴርጋሞን ብዙ እንማራለን። የጴርጋሞን ቤተ ክርስቲያን የበለዓምና የኒቆላውያን ትምህርት ይሰጥባት ነበር። ከተማዋም የትምህርት center እንደነበረችው በከተማዋ በነበሩት የዕደ ጥበብ ባለሙያዎች አማካኝነት ከሁለተኛው መቶ ዓመተ ዓለም ቅድመ ክርስቶስ ማለት ነው። አሁንም ደግሜ እላለሁ፣ ጀምሮ ከቆዳ እየተመረተና ለመጻፊያነት የሚያገለግለው የብራና ውጤት መስራት የተጀመረው በዚችው በጴርጋሞን ከተማ ነው። በብራና መጻፍ። ወንድሜ አለምዬ ምን አለኝ? እኔ በዚህ አልስማማም፣ ኢትዮጵያ ነው አለ። ምክንያቱም ኢትዮጵያም በብራና ትጽፍ ነበር እውነት ለመናገር። ግን ራሱ ይሄ pergament የሚለው ቃል የመጣው ከፔርጋሞን ከተማ ነው አይደል? ከፔርጋሞን ነው። ስለዚህ pergament ይሉታል። እኛ ደግሞ ለምሳሌ paper የሚለው የመጣው ከዛ በፊት ይጻፍ የነበረው ደንገል ከሚባል እጽዋት ከግብፅ በሚሰበሰብ ወረቀት ተሰርቶ በሱ ላይ ነበር የሚጻፈው እና እሱ ፓፒረስ ስለሚባል paper አሉት። በጀርመንኛ Papier ነው የምንለው፣ በእንግሊዝኛ paper አሉት። የመጣው እሱ ራሱ ከፓፒረስ ነው አይደል? ከደንገል፣ ደንገል ፓፒረስ ስለሚባል ማለት ነው። ስለዚህ ጴርጋሞንም እሷ የመጀመሪያ ናት ተብሎ ስለሚታመን እንደ ወንድም አለምዬ ሳይሆን ፓፒረስ ማለት ፔርጋመን የሚባለው የብራና መጽሐፍ የጀመረችው እሷ ናት። ስለዚህ ጴርጋሞን ውስጥ በብራና የተጻፉ ከ200,000 በላይ መጽሐፍቶች በቤተ መጽሐፍቷ ውስጥ ነበሩ። በትምህርት የታወቀች ዩኒቨርሲቲ የነበረባት፣ ቤተ መጽሐፍት የነበረባት ከተማ ነች። የሰምረኔስ ከተማ በጣዖት አምልኮ ከአክራሪነት ትታወቃለች። ባለፈው ያጠናናት የሰምረኔስ ከተማ። የጴርጋሞን ከተማ ግን ከጣዖታቱ አምልኮ በተጨማሪ የንጉሥ መቀመጫና የምሁራን ከተማ በመሆን ትታወቅ ነበር። በአካባቢው በጣም ወደ ታወቀው የኢስካላፒዩስ የሚባለው ጣዖት፣ በኋላ አብራራዋለሁ። ወደዚህ የኢስካላፒዩስ ጣዖት ቤት ከህመማቸው ለመፈወስ ብዙ ሰዎች ይመጡ ስለነበረ በዚህ በስካላፒዩስ ጣዖት ቤት አጠገብ የሕክምና ዩኒቨርሲቲም ነበረባት። እስከ ዛሬ ድረስ ይሄ ስካላፒዩስ የሚባለው በእንጨት ላይ የተጠመጠመ እባብ በየፋርማሲው በር ላይ የምናየው የዛ ጣዖት ምልክት ነው። ፋርማሲዎች እንጨት ላይ የተጠመጠመ እባብ ያሳያሉ። ያ የእስካላፒዮስ ምልክት ነው። እስካላፒዮስ ይፈውሰናል እያሉ ያምኑ ስለነበረ፣ ስለዚህ ዩኒቨርሲቲ የትምህርት፣ የሕክምና፣ እንደገና የቤተ መጻሕፍት፣ የ library የነበረባት የታወቀች የትምህርት ማዕከል የነበረች ከተማ ናት። ቶሎ ቶሎ ልበል። ሶስተኛ፣ ከተማዋ የጣዖት ከተማ ማዕከል ነበረች። የጣዖት ማዕከል ከተማ ነበረች። ከተማዋ በተለይም ከአጣሊያ ስርወ መንግስት ጀምሮ በተለያዩ ጣዖቶች የተሞላች በመሆኗ ምክንያት በአካባቢዋ ከነበሩት ከተሞች ይልቅ የብዙ የተለያዩ፣ ሌሎች እኮ አንድ ሁለት ነው ያላቸው፣ የብዙ የተለያዩ ጣዖቶች መናኸሪያ ነበረች። ለምሳሌ ኤፌሶን የአርጤምስ ዳያና ጣዖት በጣም የታወቀ ነበረ አይደል? በጣም የታወቀ ነበረ። የሚገርማችሁ ግን ኤፌሶን የታወቀችው አንዷ አርጤምስ ዳያና ናት። እርግጥ አንዳንድ ሌሎችም ከእሷ አነስ የሚሉ ጣዖቶች ነበሩባት። እዚች ከተማ ውስጥ ግን እጅግ በጣም የታወቁ፣ በግሪክ mythology በጣም ዝናቸው የሚነገርላቸው ትላልቅ ጣዖት ቤቶች የነበሩባት ከተማ ነች። ከነዚህ ውስጥ ቶሎ ቶሎ ብዬ ሰባቱን ልንገራችሁ። አንደኛው ዲያ ነው። ዲያ ይሄ ዙስ የሚሉት ነው። በጀርመንኛ ሶይስ ይባላል። ይሄ ዲያ የሚባለው ጣዖት በግሪኮች የጣዖት አምልኮ ንግርት መሰረት የአማልክት አባት የሚባለው ሲሆን በመጽሐፍ ቅዱሳችን ውስጥ፣ በእኛ መጽሐፍ ቅዱስ ውስጥ ዲያ ተብሎ ተጠቅሷል በአማርኛው። ሐዋርያት ሥራ 14 ከ11 እስከ 13 ትዝ ይላችሁ እንደሆነ ሐዋርያው ጳውሎስና በርናባስ እንደዚህ ይላል፣ ላንብበው። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ በሊቃኦንያ ቋንቋ አማልክት በሰው ተመስለው ወደኛ ወርደዋል ብለው ጮኹ። በርናባስን ዲያ አሉት፣ ማለት የአማልክት አባት ዙስ አሉት ማለት ነው። ጳውሎስን ግን ዋና ተናጋሪ ስለነበረ ነው የሚለው ሄርሜን አሉት። ሄርሜን ማለት የአማልክት መልእክተኛ ማለት ነው። ግን ሄርሜን ራሱ መለኮት ሆኖ መልእክተኛ ነው፣ የአማልክትን ፈቃድ የሚገልጥልን እሱ ነው ብለው ያምኑ ነበረ። ለዚህ ነው ዛሬ ሄርሜን የሚባል ፖስታ ቤት የምታዩት። ልክ DHL እንዳለው አደለ? DHL የሚባል ፖስታ አለ አደለ? ልክ እንደዛ ሄርሜን የሚባልም አለ። ያ ሄርሜን የአማልክት መልእክተኛ የሆነ መለኮት ነው ይባል ነበረ። ስለዚህ እሱ ደግሞ የአማልክትን ፈቃድ ይነግረናል ይባል ነበረ። የአባቱን የዞይስን ፈቃድ የሚነግረን እሱ ስለሆነ አሉ እነዚህ በልስጥራን የነበሩ ሰዎች። ህዝቡም ጳውሎስን በጣም ይናገር ስለነበረ እሱን ሄርሜን አሉት። ከከተማ ወጣ ብሎ የነበረው የዲያ ቤተ መቅደስ ካህንም ኮርማዎችንና የአበባ ጉንጉኖችን ወደ ከተማ መግቢያ አምጥቶ ከህዝቡ ጋር ሆኖ ሊሰዋላቸው፣ even መላእክት አማልክት ናቸው እስከ ማለት ደረሱ። ይሄማ ዲያ ነው። ስለዚህ አንደኛው የነበረው በዛች ከተማ ዲያ የተባለው ጣዖት ነው ማለት ነው። ለበርናባስ የአማልክት አባት የሚለውን የዲያ መጠሪያ ሲሰጡት ጳውሎስን ግን ሄርሜን ያሉበት ምክንያት ዋና ተናጋሪ ስለነበረ ነው ይላል። ሁለተኛው በከተማዋ የነበረው ጣዖት ቤት ጁፒተር የሚባለው ነው። ጁፒተር የሮማውያኖች ጣዖት ነው። እነሱ ዩፒተር ኦፕቲሙስ ማክሲሙስ ነው የሚሉት። ይሄ ዩፒተር ኦፕቲሙስ ማክሲሙስ የሚሉት በላቲንኛ ትርጉሙ ከሁሉ የተሻለውና ታላቁ ጁፒተር ማለት ነው። አንዳንድ የሮማውያኖችን ፊልም አይታችሁ እንደሆነ ጁፒተር እንዲህ ያደርግልኛል፣ ጁፒተር እንዲህ ያደርግልኛል ሲሉ ትሰማላችሁ። በ normally በላቲንኛ ዩፒተር ነው የሚሉት እንግሊዞች፣ ያ በእንግሊዝኛ J ን ስለሚጻፍ ጀርመኖች ዩፒተር ይሉታል። ምክንያቱም J ን የ ብለው ስለሚያነቡ ነው። ከሮም ጣዖታት ሁሉ የበላይና አውራው አምላክ የሚባለው ማለት ነው። ይህ ጣዖት በሮማውያን የጣዖት አምልኮ ንግርት መሰረት የአማልክት አባት ይባላል። ማለት የግሪኩ የዙስ እኩያ ነው ማለት ነው። እንደ ዲያ ነው ማለት ነው። የአማልክት ሁሉ አባት ነው ብለው ስለሚያምኑ ነው። ይህ ጣዖት በጴርጋሞን ከተማ ከነበሩት ጣዖታት መካከል አንዱ ነው። ሶስተኛው አቴና የምትባለው ነው። በግሪክ ንግርት መሰረት አቴና የዲያ ልጅ ናት። ማለት የዚያ በግሪኮች የአማልክት አባት የሚሉት የግሪክ ዋና ከተማ የአቴንስ ዋና የበላይ ጠባቂ ትባላለች። በጴርጋሞን ግን መሰዊያ ነበራት። እንደዚሁም በሌሎች ከተሞች የጥበብ፣ የስትራቴጂ፣ የጦርነት፣ የእጅ ስራና የ art አምላክ ናት ተብሎ ይታመን ስለነበረ በጴርጋሞን የነበሩ የዕደ ጥበብ አምላኪዎች እችን አቴና የተባለችውን ጣዖት ያመልኳትም ይሰውላትም ነበር። ቅድም ወዳልኳችሁ ወደ አራተኛው ልምጣ። አስካላፒዩስ የሚባለው ነው። በጴርጋሞን ከተማ ብዙ የተለያዩ ጣዖታት የነበሩ ቢሆንም እሱ ላይ በደንብ ረጋ ብዬ ልናገር። ከነበሩት ጣዖታት ሁሉ የበለጠ ብዙ ተከታይ የነበረው ይህ ኤስካላፒዩስ የሚባለው ጣዖት ነው። የዚህ የጣዖት ምስል በዘንግ ላይ የተጠመጠመ እባብ ሲሆን በከተማዋ ገንዘብም ላይ በዚያን ዘመን ተቀርጾ ነበር። ይህን ምልክት በእኛም ዘመን በመድኃኒት ቤቶች፣ በፋርማሲዎች በር ላይ ተሰቅሎ ተስሎ ወይም በቅርጽ መልክ ተሰቅሎ እናገኘዋለን። እንደ ትውፊቱ መሰረት ከሆነ ይህ ጣዖት በጴርጋሞን ከተማ የሚያመልኩት በጣዖት ቤቱ ውስጥ ለሚኖሩ አንድ ትልቅ እባብ፣ ማለት እንጨቱ ላይ የተጠመጠመ ስዕል ብቻ አይደለም የሚያመልኩት፣ እዛው በቤተ መቅደሱ ውስጥ አንድ በጣም ትልቅ እባብ፣ ፒቶን ነው የሚባለው፣ ዘንዶ አስቀምጠው ነበር የሚያመልኩት። ምንም እንኳን ስዕሉን ቢጠቀሙም፣ ምንም እንኳን ቅርጹን ቢያደርጉም፣ ገንዘባቸውም ላይ ቢያደርጉም፣ የሚያመልኩበት ጣዖት ቤት ውስጥ ግን በጣም ትልቅ ዘንዶ፣ ትልቅ እባብ አስቀምጠው ነበር የሚያመልኩት። ለዚህም እባብ ትልቅ መስዋዕት እያቀረቡ እየሰውለት እየመገቡት ያኖሩት ነበር። ይህን አገልግሎት እስካላፒዮስ ለሚባለው ጣዖት በማድረጋቸው ምክንያት የኤፌሶን ከተማ የአርጤምስ ጣዖት ቤት ጠባቂ ናት እንደሚባለው ሁሉ፣ የኤፌሶን ከተማ አርጤምስ ጠባቂው ናት እንደሚባለው ሁሉ የዚህ የሎዶቅያ ጠባቂ እስካላፒዩስ ነው ይባል ነበር። እስካላፒዩስ ነው ይባል ነበረ። የጴርጋሞን ከተማ የእስካላፒዩስ ጣዖት ቤት ጠባቂ ናት ተብሎ ይነገርላት ነበር። ምንም እንኳን ከ200 በላይ የእስካላፒዩስ መሰዊያዎች በተለያዩ ከተሞች ቢኖሩም ዋናውና ታዋቂው ግን የሚገኘው በጴርጋሞን ከተማ ስለነበረ በከተማዋ በነበረው የሮም ፍርድ ቤት ምልክት ምክንያት የሰይፍ ከተማ የምትባለው የጴርጋሞን ከተማ በተጨማሪም በጣም ከሚወዱትና ከሚያመልኩት ከስካላፒዩስ ጣዖት የተነሳ፣ ይህን በደንብ ስሙ፣ የእባብ ከተማም ተብላ ትጠራ ነበር። እስቲ አንድ ከተማ የእባብ ከተማ ተብሎ ሲጠራ አስቡት። እስካላፒዩስ የመድኃኒትና የፈውስ አምላክ ነው ብለው ያምኑ ስለነበር በዚህ ምክንያት ፈዋሹ የሚል መጠሪያ ቃል ጨምረው ነበር የሚጠሩት። ፈዋሹ ስካላፒዩስ። አያችሁ ምን አይነት በጣም የተጎዳ ከተማ እንደሆነ እንደዛ ብለው ነበር የሚጠሩት። በዚህ የጣዖት አምልኮ ዙሪያ ከመላው ዓለም የሚመጡ፣ ማለት ለሕክምና ትምህርት ከሚመጡት ተማሪዎች፣ ለመፈወስ ከሚመጡት ህመምተኞች፣ በዓሉን ለማክበር ከሚመጡ ከተለያዩ ዓለማት ከሚመጡ ህዝቦች የተነሳ እስካላፒዩስ የሚባለው ጣዖት በሚመለክበት ቀን የጴርጋሞን ከተማ በሰው ተጥለቅልቃ የጠጠር መጣያ እንኳን አይገኝባትም ነበረ። ስለዚህ አሁንም ድረስ በቦታው ላይ የሚገኘው ከእብነበረድ የተሰራ ትልቅ የመታጠቢያ ገንዳ እንደ ምስክር ነው። ምክንያቱም መጥተው እዛ ይጠመቁ ነበር፣ እዛ ይነከሩ ነበር፣ ከዛ ይፈውሰናል ይሉ ነበር። ጋሌኑስ የተባለው በድሮው ዘመን በጣም ታዋቂ የነበረው የአይን ሐኪም ይሰራ የነበረውን በጴርጋሞን ስለነበረ ለመታከም በጣም ብዙ ሰዎች ይመጡ ነበር። ብዙ ሰዎች ሕክምና ፈልገው በቱሪስት መልክ የሚገቡባት ከተማ ነበረች። ስለዚህ በየቦታው በሽተኛ፣ በየቦታው ታማሚ የሚታይበት ከተማ፣ ምሁራን የበዙበት ከተማ፣ የፖለቲካው ስልጣን በሮማውያን ሆኖ እጅግ የተጋነነ ስልጣን ያለባት ከተማ የነበረች ናት። ስለዚህ የሰይጣን ማንነት መገለጫ የሆነው እባብ ስለምትመለስ ጌታ ኢየሱስ ምን አለ? ራሱ እኮ መጽሐፉ ላይ እንደዛ ነው አይደል የሚለው? የሰይጣን ከተማ እኮ ነው የሚላት አይደል? እንደዛ ነው የሚላት። ጣዖት የሚያመልኩት የከተማዋ ነዋሪዎች የጌታን ስም በሚገዳደር መልኩ አዳኙ፣ የበላዩ ጌታ እያሉ ይጠሩት ነበር እስካላፒዮስን። በሉ ጊዜ አልግደል፣ ወደፊት ሊሄድ። አምስተኛው ዲዮናይሰስ ነው።
ዲዮናይሰስ በጣም አስገራሚ ነው። ዲዮናይሰስ normally bisexual ነው። ወንድም ሴትም ጋር የሚተኛ ጣዖት ነው ተብሎ ነው የሚታመነው። በግሪኮች ንግስት መሰረት የዲዮናይሰስ አባት ልክ እንደ ሌሎቹ ጣዖታት ዲያ ሲሆን እናቱ ግን የንጉስ ካድሞስ ሴት ልጅ ሴመሊ ትባላለች። ሰው ናት ተብሎ ስለሚታመን አባቱ መለኮት፣ እናቱ ሰው ናት። ሰይጣን ጌታ ይገስጸው፣ ከጌታ ጋር ሊያመሳስለው ይፈልጋል። ግን ይሄ ዲዮናይሰስ የሚባለውም በጣም ነውረኛ፣ ነውርን በመስራት፣ በመጠጣት፣ በመስከር የሚመለክ ጣዖት ቤት ነበር። ለዚህ ነው አይሁዳውያን በእነሱ መጽሐፍ መሰረት፣ በሚሽና መሰረት ከጠጡ አይዘፍኑም፣ ከዘፈኑም አይጠጡም። ስለዚህ ለምንድን ነው እነ ሐዋርያ ጳውሎስን በመንፈስ ቅዱስ ተሞሉ እንጂ በወይን ጠጅ አትስከሩ ያሉትም ወይን ጠጅን መጠጣት በዚያን ዘመን ዲዮናይሰስን ማምለክ ነው ተብሎ ይታመን ነበር። ለምን? ዲዮናይሰስ የመጠጥ አምላክ ነው። የመጠጥ አምላክ ነው። ይሄን ለምን እንደሆነ በዝርዝር ስላስተማርኩኝ እዛው ሄዳችሁ እነዚህ ሶስቱን መግቢያዎች ልታያቸው ትችላላችሁ። አዎ፣ በጣም ይጨፍራሉ፣ ይጨፍሩ ነበረ ሰክረው። Normally ዲዮናይሰስ ነፃ ያወጣል የሚሉት አልኮል ሲጠጡ ችግራቸውን ስለሚረሱ ነው እንጂ ከአልኮሉ ሲነቁ መልሰው ችግር ውስጥ ነው ራሳቸውን የሚያገኙት። ስድስተኛው አፖሎ ነው። እሺ፣ አዎ፣ በላቲኖች ይሄ ዲዮናይሰስ ባሆስ ይባላል። የወይን አምላክ ይባላል። ጀርመንም ውስጥ በነገራችን ላይ በየዓመቱ ያከብሩታል። ወይን እየጠጡ ያከብሩታል። አሁን ቶሎ ልበል፣ የግሬስን ጽሑፍ አይቼ ሀሳቤ ወደዛ ሄደ። አፖሎ የሚባለው ጣዖት፣ ስድስተኛው ጣዖት፣ አፖሎ የተባለው ጣዖት የተወለደው ከአባቱ ከዲያ ሲሆን እናቱ ሌቶ ትባላለች። እርሷም ልክ እንደ ታላቅ እህቱ እንደ አርጤምስ ዳያና ከኦሎምፒክ አማልክት አንዱ ነው። ምንም እንኳን የአፖሎ ጣዖት ዋና ቤተ መቅደሱ የሚገኘው በዶልፊ ቢሆንም በዚህ በሎዶቅያም መሰዊያ ቀርቦለት የሚሰዋለት ጣዖት ነበረ። የሚሰዋለት ጣዖት ነበረ። ይሄ አፖሎ የሚባለው የብርሃን፣ የፈውስ፣ የጸደይ፣ የእጅ ስራ፣ የሙዚቃ፣ የግጥምና የዜማ፣ የተሰወረውን የሚገልጥ የትንቢት፣ የቀስት ወርዋሪዎች እና ሁሉ አምላክ ይባል ነበር። የቀስት ወርዋሪዎች አምላክ ይባል ነበር። ስለዚህ ጠላቶቹን የሚደመስስ፣ በጦር ሜዳ ለሚጠሩት ሁሉ ፈጥኖ ደራሽ፣ ጠላቶቹን በወረርሽኝ በሽታ በመግደል የሚደመስስ፣ የሚወዳቸውን ግን ከክፉ የሚጠብቅ፣ የእጅ ጥበብ ስራዎችን የበላይ ጠባቂ፣ አይጥን የእውነት እኮ ነው፣ እኔ እየቀለድኩ አይደለም። አይጥን በማጥፋት መከርን የሚጠብቅ፣ ምክንያት የዛን ጊዜ አይጥ አስቸግሯቸው ነበር ማለት ነው። የፍሬያማነት አምላክ ወዘተ ተብሎ ይጠራ ነበር። ለዚህም ያመልኩት ነበር። ከተማው በጣዖት የተሞላ ነበር። ቶሎ ልበል። ሰባተኛው ጣዖት የሮማ ጣዖትና የቄሳር ጣዖት የሚባለውን አንድ ላይ ስለሆኑ፣ አንድ ቤት ውስጥ ስለሆኑ ነው እነሱንም አነሳቸው። በ29ኛው ዓመተ ዓለም ሮም የምትባለው ጣዖት የሮምን ከተማ ወክላ በሴት ምስል ተቀርጻ የተሰራች ሐውልት ስትሆን ለሮም ክብር ሲባል የምትመለክ ጣዖት ነበረች። በሮም ዘመነ መንግስት ጊዜ በ269 ዓመተ ዓለም በ200 እስከ 204 ዓመተ ዓለም በአገሪቱ ገንዘብም ላይ ተቀርጻ ነበር። ይቺ ጣዖት በሰምረኔስና በኤፌሶን ከተማ የነበረች ሲሆን በጴርጋሞን ከተማ ከቄሳር ጣዖት ጋር አብረው በአንድ ላይ ይመለኩ ነበር። የቄሳር ጣዖት የሮም መንግስት በግዛቱ ውስጥ ለሚተዳደሩት ሀገሮች በሙሉ ባወጣው ሕግ መሰረት በሮም መንግስት ላይ እስካላመጹና የመንግስትን ሰላም እስከ አላወኩ ድረስ የራሳቸውን ጣዖትም የሮም ቄሳሩንም አምልኮ ማካሄድ አለባቸው። ማንም ሰው የፈለገውን ጣዖት ማምለክ ይችላል፣ ግን የሮምንም ቄሳር አብሮ ማምለክ ይችላል ተብሎ የሮም ጣዖትና የቄሳሩ ሐውልት በአንድ ላይ ይመለኩ ነበር። ይሄን ያህል ጣዖት የሞላባት ከተማ ናት። ስለዚህ የጣዖት አምልኮ center ነበረች ያልኩት ለዚህ ነው። ቶሎ ልበል፣ ምክንያቱም ሶስቱ ትምህርት ላይ ስለምታገኙት። በጴርጋሞን ከተማ የነበረችው ቤተ ክርስቲያን ግን በዚህ ሁሉ መካከል ነበረች። እርግጥ ይህችን ቤተ ክርስቲያን ማን እንደመሰረታትና መቼ እንደተመሰረተች ጊዜውን ለመናገር ያስቸግራል። ይህን አስመልክቶ የጴርጋሞን ቤተ ክርስቲያን መቼና በማን እንደተመሰረተች የሚባሉ የተለያዩ አመለካከቶች አሉ። አንዳንዶቹ በበዓለ 50 ቀን ከጴርጋሞን ከተማ ወደ ኢየሩሳሌም ከተማ መጥተው የነበሩና በኢየሩሳሌም በኢየሱስ ደቀ መዛሙርት ላይ መንፈስ ቅዱስ ሲወርድ ተመልክተውና የሐዋርያው ጴጥሮስን ስብከት ሰምተው በማመን ጌታ ኢየሱስ ክርስቶስን ከተቀበሉ በኋላ ወደ መጡበት ወደ ጴርጋሞን ሲመለሱ ቤተ ክርስቲያኗን መሰረቷት የሚለው አመለካከት ነው። ማለትም የቤተ ክርስቲያኗ ምስረታ አስመልክቶ ያለው የመጀመሪያው አመለካከት በኢየሩሳሌም የነበሩና ወደ ጴርጋሞን የተመለሱ ቅዱሳን ናቸው የሚል ነው። ሐዋርያት ሥራ 2 ከ5 እስከ 12 አንብቡት። በተለይ ቁጥር 9 ላይ ምን ይላል? እዛ ሐዋርያት ሥራ ምዕራፍ 2 ላይ ከእስያ የመጡ እንደነበሩ ይናገራል። እንግዲህ ጴርጋሞን አስቀድሞ ሚሲያ ትባል ነበር። ከ131ኛው ዓመተ ዓለም ጀምሮ ኢሲያ ብለው ስሟን እንደቀየሯት ቅድም ነግሬያችኋለሁ። ምንም እንኳን ይህ የራእይ መጽሐፍ በተጻፈበት ጊዜ የእስያ ዋና ከተማ የነበረችው የኤፌሶን ከተማ ብትሆንም፣ እስያን ከኤፌሶን ከተማ በፊት የእስያ ዋና አውራጃ ከተማ የነበረችው ጴርጋሞን ናት። ስለዚህ ከእስያ የመጡ ሲል ከጴርጋሞን የመጡ ማለቱ ነው ማለት ነው። ሁለተኛው አመለካከት ሐዋርያው ቅዱስ ጳውሎስ ነው ቤተ ክርስቲያኗን የመሰረታት የሚሉ ናቸው። ሐዋርያው ጳውሎስ ነው የሚሉት ደግሞ ራሳቸው ሁለት አይነት አመለካከት አላቸው። የመጀመሪያዎቹ ሐዋርያው በከተማዋ ባለፈበት ጊዜ ነው የሚሉ ናቸው። ይኸውም በሁለተኛው የወንጌል ጉዞ ጊዜ በዚያ ማለፉን በመጥቀስ ይህችን ቤተ ክርስቲያን የተመሰረተችው በራሱ በሐዋርያው ጳውሎስ ነው የሚሉ ናቸው። ምክንያቱም ከላይ እንደተመለከትነው በዚያን ዘመን ሚሲያ የሚለው መጠሪያ የጴርጋሞን ስም እንደነበረ የታወቀ ስለሆነ፣ መጽሐፍ ቅዱስን ስናነብ ደግሞ ሐዋርያው ጳውሎስ በጴርጋሞን በኩል አልፎ እንደነበር የሚያሳይ ጥቅስ አለ። እሱም ሐዋርያት ሥራ 16 ከ6 እስከ 8 ስታነቡት ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አልፈው ሄዱ። ወደ ሚሲያም በተቃረቡ ጊዜ ወደ ሚሲያም በተቃረቡ ጊዜ ወደ ቢታንያ ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸውም። ስለዚህ በሚሲያ በኩል አድርገው፣ በጴርጋሞን በኩል አድርገው ወደ ጢሮአዳ ወረዱ ስለሚል ጳውሎስ በዚያ ሲያልፍ ወንጌልን ሳይሰብክ አልቀረምና በዚያን ጊዜ የተመሰረተች ቤተክርስቲያን ናት የሚሉም አሉ። እንግዲህ እግዚአብሔር ነው የሚያውቀው። ምክንያቱም እዚህ ላይ መንፈስ ቅዱስ ከልክሏቸው ነበርም ስለሚል ይሄንም ለመቀበል ያስቸግራል። የላይኛውንም ደግሞ እዛ ሄደው የመጡ ሰዎች አሉ፣ ግን እርግጠኛ ሆነው እነሱ እንደመሰረቷት የተጻፈልን ነገር በመጽሐፍ ቅዱስም በቤተክርስቲያን ታሪክም ውስጥ አናገኝም። ሐዋርያው ጳውሎስ ነው የሚሉት በሁለተኛው ሐዋርያው ጳውሎስ በኤፌሶን ከተማ ብዙ ጊዜ ስለቆየ በዚያን ጊዜ ነው የሚሉም ደግሞ አሉ። በጴርጋሞን ከተማ የነበረችው ቤተክርስቲያን የተመሰረተችው በሐዋርያው ጳውሎስ ነው፣ እርሱም በኤፌሶን ከተማ እያስተማረ በነበረበት ጊዜ ነው የሚሉ ደግሞ አሉ። እነሱ ደግሞ የሚጠቅሱት ሐዋርያት ሥራ 19:10 ነው። ሐዋርያው ጳውሎስ ሳይሆን የሐዋርያው ጳውሎስ ጋር በኤፌሶን ይማሩ የነበሩት ናቸው የሚሉት ናቸው ሶስተኞቹ። ጳውሎስም ወደ የምኩራቡ እየገባ ስለ እግዚአብሔር መንግስት እየተናገረና እያሳመናቸው 3 ወር ሙሉ ምንም ሳይፈራ ፊት ለፊት ይናገር ነበር። ሐዋርያ 19:10 ነው የማነበው። አንዳንዶቹ ግን ግትር በመሆን ለማመን ፈቃደኞች አልነበሩም። የጌታን መንገድ በገሃድ ያጥላሉ ነበር። በገሃድ፣ wow! የጌታን መንገድ በገሃድ ያጥላሉ ነበር። በዚህ ዘመን እኮ እንደሚያጥላሉት ማለት ነው የኛን። ስለዚህም ጳውሎስ ትቷቸው ሄደ። ደቀ መዛሙርትንም ለብቻቸው ወስዶ በጢራኖስ ትምህርት ቤት የትምህርት አዳራሽ ውስጥ በየዕለቱ ያነጋግራቸው ነበር። ይህን ማድረጉን 2 ዓመት ስለቀጠለ ስሙ በእስያ አውራጃ ይኖሩ የነበሩት የአይሁድና የግሪክ ሰዎች ሁሉ የጌታን ቃል መስማት ቻሉ። የዚያን ጊዜ ነው መስማት የቻሉት። ስለዚህ እነዚህን ቤተክርስቲያን የመሰረቷቸው፣ ይችን ቤተክርስቲያን የመሰረቷት፣ ይቅርታ፣ ጳውሎስ በኤፌሶን ሲያስተምር በነበረበት ጊዜ ከሱ የሰሙት ናቸው፣ የሱ ተማሪዎች ናቸው የሚሉ አሉ። እንግዲህ እኔ አላቅም፣ ከሶስቱ አንዱን ምረጡ። የጴርጋሞን ከተማን ስም ትንሽ ልንገራችሁና ልጨርስ። የጴርጋሞን ከተማ ስም በአሁኑ ጊዜ ቤርጋማ ትባላለች።
ጴርጋሞን የሚለው መጠሪያዋ ሁለት ትርጉም እንዳለው ይነገራል። አንደኛው ጴርጋሞን ማለት ትርጉሙ ከፍተኛ ግንብ ወይንም ማማ፣ height, elevation, tower ማለት ነው። ይህ ደግሞ ከተማዋ ከፍ ባለ ኮረብታ ላይ በመመስረቷ ምክንያት እንደሆነ ከላይ ገልጬላችኋለሁ። አንዳንዶች ደግሞ እንደሚሉት በውስጧ የነበረው የዲያና የአቴና፣ ቀደም ያልኳችሁ ሰባተኛ፣ ይቅርታ፣ የአንደኛው የዲያና የአቴና የጋራ ጣዖት ቤት ህንፃ በጣም ትልቅ በመሆኑ፣ መሰዊያውም በጣም ትልቅ በመሆኑ ምክንያት እርሱን ለማመልከት ነው ይሄ ስም የተሰጣት ይላሉ፣ ማማ የሚለው። በነገራችን ላይ የጴርጋሞን መሰዊያ በአሁኑ ሰዓት የሚገኘው በርሊን ነው። በጣም ትልቅ መሰዊያ ነው። ጀርመኖች አምጥተውት በተለይ ሂትለር የራሱ የሚሰራቸው ህንፃዎችና የሚሰራቸው ትላልቅ ኢንዱስትሪዎች ማዕከል እንዲሆን የመረጠው በርሊን ላይ የጴርጋሞንን መሰዊያ አስቀምጦት ነበር። በተለይ ስቴዲየም፣ አሁን ይሄ በርሊን ስቴዲየም የሚባለው ትልቁ ስቴዲየም ጋር። በራእይ መጽሐፍ ያሉት ሰባቱም አብያተ ክርስቲያናት የሚገኙባቸው ከተሞች የስማቸው ትርጉም በመልእክቱ ላይ ትርጉም እንዳለው ሁሉ የእነዚህም የጴርጋሞንም ስም ትርጉም አለው። አንደኛ ይሄ ከፍታ ማማ የሚለው ከመሰዊያው ጋር የተያዘ ነው የሚሉ ናቸው። ሁለተኞቹ ስሟ አይ ጋብቻ የሚለው ነው። ይህም ደግሞ ከዓለም ጋር የተጋባ ህይወት የሚኖሩ ክርስቲያኖች ስለነበሩባት ያን የሚወክል ነው ይላሉ። እና ስንደርስበት ማለት ባለፈው ይሄን ሳብራራ አይታችሁታል። እነዛ ሶስቱ ማብራሪያዎችን ሄዳችሁ ማረጋገጥ፣ በተለይ አስተማሪዎች የሆናችሁ ዛሬ እንደዚህ በፍጥነት የማነበውን ሳይሆን እዛ ሄዳችሁ ሶስቱን መግቢያዎች በስፋት የዘረዘርኩትን ብትመለከቱ ጥሩ ይመስለኛል። እርግጥ ይሄኑ ነው ያልኩት። ስለዚህ እግዚአብሔር አምላካችን ስሙ ይባረክ። ስለዚህ እያንዳንዱ ቤተ ክርስቲያን በአንድ ዘመን ውስጥ የኖረችውን የቤተ ክርስቲያኗን ጠቅላላ ስዕል ያሳያል የሚሉ አስተማሪዎች ይህቺ ቤተ ክርስቲያን ከ313 እስከ 590 የቆስጠንጢኖስ ቄሳር መሾምና እሱ ቄሳር ከሆነ በኋላ እምነትን መንግስታዊ እምነት ስላደረገው ክርስትናን ከእርሱ ጋር አያይዘው ክርስትና የደከመበት ከዓለም ጋር የተጋባበት ምሳሌ ነው ብለው ይናገራሉ። እና ከ313 እስከ 590 ያለውን ጊዜ ትወክላለች ይላሉ። አንድ ነገር መርሳት የሌለብን ይሄ መልእክት በመጀመሪያ ደረጃ ያችኑ በአንደኛው መቶ ክፍለ ዘመን የነበረችውን የጴርጋሞንን ቤተክርስቲያን ይመለከታታል። ስለዚህ አይ ከ313 ነው ካል እንግዲያውስ ከዛ በፊት እሷ ነበረች እና እንዴት እንደሚያስማሙት አላቅም። በአንድ በኩል አመለካከቱ ትክክል ይመስላል። ይሄ ከቤተ ክርስቲያን ዘመን ጋር አያይዘው ሰባቱንም ዘመኖች ከፋፍለው የሚያሳዩት ማለት ነው። በሌላ በኩል ግን እነዚህ ቤተ ክርስቲያኖች ሰባቱም የነበሩት first century ላይ ነው፣ second century ም ላይ ነበሩ እና እዚህ ላይ ትንሽ መሳሳት እንዳይኖር clear ማድረግ ያስፈልጋል። ክርስትና እምነት የመንግስት ሃይማኖት ከሆነበት ጊዜ ጀምሮ የነበረውን ጊዜ የምትወክል ናት የሚሉት okay ሊሆን ይችላል። ግን እሷ ከዛም በፊት የነበረች ቤተክርስቲያን ናት። እቺ አሁን የተጻፈው ይሄ በ96 ዓመተ ምህረት ነው። እነሱ 313 ነው ቆስጠንጢኖስ ቄሳር የሆነበት። ከዛ በፊት እንግዲህ ይታያችሁ 217 ዓመት አካባቢ የነበረች ቤተክርስቲያን ናት። ይህን መሰረት በማድረግ እያንዳንዱ ቤተክርስቲያን እንግዲህ የራሱ ትርጉም ያለውን የሚለውን እንደ ትምህርት ብንወስደውም ይህቺ ቤተክርስቲያን ግን first century ላይ የነበረች መሆኗን መዘንጋት የለብንም። ስለዚህ ይህን ካልኩኝ አንዲት ነገር ላንብብላችሁና የጻፍኳትን ልጨርስ። ጴርጋሞን ሌላው ትርጉሟ ጋብቻ ማለት ነው። ይህ ስም የተሰጣት የዲያ የዜስና የአቴና ጣዖት አብሮ በአንድነት የጋራ ህንፃ ውስጥ ስለነበረ ነው ተብሎ ይገመታል። በዚህ ራእይ ውስጥም ያለው መልእክት ቤተ ክርስቲያን ከመንግስት ጋር በመጋባቷ በመጣመሯ ምክንያት ወደ ጣዖት አምልኮ እየተዘፈቀች ስለነበረና በውስጧም በመስፋፋት ከነበሩት ሁለት ዋና ዋና የሐሰት ትምህርቶች የተነሳ ዓለማዊነት ከበለዓም ትምህርት የተነሳ፣ ዓለማዊነት ከኒቆላውያን ትምህርት የተነሳ ከመንፈሳዊነት ጋር አጣምራ ለመኖር ትጥር የነበረች ቤተ ክርስቲያን ነች። ይህን ከዓለም ጋር ቤተ ክርስቲያን ያደረገችውን ጋብቻ ደግሞ መንፈሳዊ አመንዝራነት ስለሆነ ከተማዋ ጋብቻ የሚለው ትምህርት ስም ነው የሚወክላት የሚሉትም ለዚህ ነው። በዚህም ምክንያት ዓለማዊነት ወደ ቤተ ክርስቲያን ገባ። በቤተ ክርስቲያን ውስጥ በእግዚአብሔር መንፈስ ከመመራት ይልቅ ዓለማዊ አሰራሮችን ወደ ቤተ ክርስቲያን አስገባች ቤተ ክርስቲያን። በመጨረሻም clericalism ማለትም አንድ ካህን ብቻ በቂ ነው፣ ሌላው ወደ ቤተ ክርስቲያን መጥቶ ተሳልሞ መመለስ ይበቃዋል የሚለውን ትምህርትም የመጣው ከዚህ የተነሳ ነው። ከዚህ የተነሳ ነው። የቤተ ክርስቲያን ስብሰባ ውስጥ አንድ ሰው ብቻ act እንዲያደርግ የተደረገው ከዚያን ጊዜ ጀምሮ ነው። አማኞች በዚህ የሰይጣን አምልኮ በተስፋፋበት ከተማ እንደነበር የሚኖሩት እንግዲህ ተጽፎልናል። ዓለሙ ሁሉ በሰይጣን ገዢነት የሚኖር ቢሆንም የጴርጋሞን ከተማ ግን ይህ የዚህ ዓለም አምላክ የሆነው ሰይጣን መናገሻ ከተማ ነበረች። ዮሐንስ ወንጌል 12:31፣ ሁለተኛ ቆሮንቶስ 4 ከ3 እስከ 4 ካነበብነው በሁለት በኩል የተሳለ ሰይፍ ያለው ጌታ ሁለት ነገሮችን እንደሚያደርግ እንረዳለን። አንደኛ ቤተ ክርስቲያንን ከዓለማዊነት በቃሉ አማካኝነት ከፍሎ ያወጣታል። ሁለተኛ የሐሰት አስተማሪዎችን ይዋጋበታል። እንዲሁም ራሳችንን መጠየቅ ያለብን ጥያቄዎች፣ አንደኛ በዚህ ዘመን በቤተ ክርስቲያን እየተስፋፉ ያሉት የሐሰት ትምህርተኞች የትኞቹ ናቸው? ሁለተኛ በዚህ ዘመን ዓለማዊነት ወደ ቤተ ክርስቲያን ገብቷል ወይ? Of course ገብቷል። ሶስተኛ የሐሰት ትምህርት፣ ሐሰተኛ ልምምዶችን በተመለከተ በዚህ ዘመን በጌታ በመንፈሱ ምን እያለን ነው? ይሄን አንዴ ልናገርና ጸልዬ ልጨርስ። የሐሰት ትምህርትንና ሐሰተኛ ልምምዶችን አስመልክቶ ጌታ በዚህ ዘመን ምን እያለን ነው? ነው ወይስ የለምና ነው ዝም እንበል? የጴርጋሞንን ትምህርት ከነገ ጀምሮ ረጋ ብዬ በዝርዝር አስተምራችኋለሁ። እንግዲህ ወገኖች ሆይ ራሳችንን፣ ሕይወታችንን፣ የዘመናችንንም ቤተ ክርስቲያን ከጴርጋሞን ቤተ ክርስቲያን ጋር እያስተያየን እያየን መንፈስ ቅዱስ እንደሚተረጉምልን ተምረን ስህተታችንን አርመን በንስሐ ተመልሰን እግዚአብሔርን እንድናከብር መልካም ነው ያለውን የወደደልንን ደግሞ ይዘን እግዚአብሔርን እንድናስደስት እግዚአብሔር ጸጋውን ያብዛልን። ምክንያቱም ይህን መጽሐፍ ስናጠና፣ ይህን መጽሐፍ ስንመረምር ብዙ የዘመናችንን ስህተቶች እናገኛለን፣ ራሳችንንም እናስተካክላለን ብዬ ተስፋ አደርጋለሁ። ጊዜው ራሳችንን የምንመረምርበት ጊዜ ነው። ጴርጋሞን ብለን ታሪክ ተምረን እንድናልፍ አይደለም። ከጴርጋሞን ግን ተምረን ሕይወታችንን መርምረን ክርስቶስን ወደ መምሰል እንድንለወጥ እግዚአብሔርን ደስ እንድናሰኝ ነው። እግዚአብሔርም ይረዳናል። እግዚአብሔር ይባርካችሁ። ይህን የሶስቱን ቀን ትምህርት በአንድ ጊዜ ለመጨረስ ብዬ ወደ አንድ ሰዓት ጠጋ ያለ ጊዜ ወስጃለሁ። እግዚአብሔር ይመስገን። ተባረኩ። ከሚቀጥለው ሳምንት ጀምሮ ግን ቢያንስ በ40 በ40 ደቂቃ እያደረግኩኝ ከሚቀጥለው ሳምንት አልኩ፣ ከነገ ጀምሮ ይቅርታ፣ ከነገ ጀምሮ ግን ሰኞና ማክሰኞ ስለሆነ የማስተምረው ከነገ ጀምሮ ግን እያንዳንዷን በጴርጋሞን ላለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ከሚለው ጀምሮ እየዘረዘርን እናየዋለን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። የባረካችሁኝ ሁሉ ተባረኩ። አገልግሎት የምደግፍ የምትፈልጉ በ private ወይም ደግሞ በ Messenger ልታናግሩኝ ትችላላችሁ። ደስ ይለኛል። እግዚአብሔር አብዝቶ ይባርካችሁ። እንጸልይ። ጌታ ሆይ እናመሰግናለን። እንግዲህ ራሳችንን ማየት እንድንችል ቃልህን እንድንመረምር ጸጋ ይብዛልን። አስተማሪያችን ሆይ ከእኛ አትለይ። ሊዲያ ጳውሎስ የሚለውን ታስተውል ዘንድ ልቧ እንደከፈትክላት ቃልህ የሚለውን እንረዳ ዘንድ ልባችንን ከፍተህ ተናገረን። እንታዘዝህ ዘንድ እሺ የሚል በእሽታ መንፈስ ደግፈን። ስለነበረን ጊዜ ተባረክ። ጌታ ሆይ በፊትህ በትህትና እንድንመላለስ ጸጋህን አብዛልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። እዚህ ላይ